የእኔም ድምፅ ከሴት የሚሻል አይደለም። ይሰማችኋል? አሁን ስለ እኔ ለማስተዋወቅ ወንድሜ አዲሱን የአማርኛ የተሻሻለውን አዲስ ኪዳን ከሌለ ላበድር፣ ካለ የሐዋርያት ሥራ ምዕራፍ 3 ቁጥር 16 እሱም ቢያነብ እኔ ምን እንደው ምዕራፍ 3 ቁጥር 16 የሐዋርያት ሥራ። ቦታው ከጠፋው እኔ አነበዋለሁ። የቤተክርስቲያኑ ኃላፊ
የያዝኩት አዲስ መጽሐፍ ነው።
እኔው ላንብበው።
በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ይህ የምታዩትና የምታውቁት ሰው ድኖ የበረታው በኢየሱስ ስም በተገኘው እምነት ነው። በኢየሱስ ስም በማመኑም በሁላችሁ ፊት ሙሉ ጤና አግኝቷል። ሃሌሉያ!
ጥቅሷ ጥሩ ጥቅስ ነች። እኔ የምታወቀው በመጽሐፍ ቅዱስ ላይ ነው። ዛሬ ማታ ትላንት ያልነበራችሁ ሰዎች እንዳላችሁ አላውቅም። እንቅልፍ ወስዶኝ አላደርኩም። ትንሽ ቅር ያለኝ አንድ ምስክርነት ነበረና ትላንት ልናገር። አንድ እህታችን ስትመሰክር አንድ አይጥ መታ እዚህ ላይ ቁጭ አለችና ያስቸገረች አሉ። እዚህ ቤት አይደለም ሌላ ቤት ውስጥ ነው። ያቺን አይጥ በክርስቶስ ስም ይዤሻለሁ ቁሚ ስላት መንቀልቀሏን ጥላ ቆመች። ያቺ አይጥ ሴቶች ተሰብስበው በክርስቶስ ተወግዛ የቆመችውን አይጥ በማማሰያ ገደሏት። ትልቅ ኃጢአት ሆኖ ነው የተሰማኝ። እንቅልፍ አልወሰደኝም። በውግዘት የቆመችዋን እንዴት ይገደላል? እግዚአብሔር እንኳን ጠላቱን ሰይጣንን ወደ ሲኦል ውረድ ወደ ነበርክበት ይሏል። እኛም አውጥተን ወደ ቤት ነበር። እባካችሁ በክርስቶስ ስም ብላችሁ እንዲህ አይነት ነገር አታድርጉ። በክርስቶስ ገዝታችሁ አቆማችሁ ለክፉ ነገር አታውሉ። አሁን ወደ እኔ እመጣለሁ። እሷ ቅር ስላለችኝ ነው። በወዲያኛው ሳምንት ገደማ እዚህ ቤት የነበራችሁ ሰዎች ታውቁ እንደሆነ ወንድም ታደሰ መሰለኝ አላውቀውም። እዚህ ሌላ አስተማሪ ነበረ። ከወንጂ ነው የመጣሁት አለ። ድንጋይ ነህ አለኝ። መዶሻና ድንጋይ ይዋደዳሉ ያለና ቤቱን ጠየቀ። በኋላም እኔን ራሴን በግሉ ጠይቀዋለሁ አለ። ይዋደዳሉ ልበለው አልኩና ድሮ እንግዲህ ድንጋይና መዶሻ ማነው እንጨቱ አብሮ ይዋዋል ነበርና እሱ ራሱ ቀደመና ድንጋይና መዶሻ ይዋደዳሉ። መዶሻው ያንን ድንጋይ ይጠርብና ለደህና ቦታ እንዲቀመጥ ያደርገዋል። ጋሽ ጳውሎስንም ይህን ድንጋይ የክርስቶስ መዶሻ ባይወግረው ኖሮ እዚያ አይመጣም ነበር አለኝና በእውነት ጥሩ ጥሩ ትምህርት ነበረ ያስተማሪ። ደስ አለኝ። ታምሜ ነበረ። በጣም ነው የታመምኩት፣ ብዙ ነው የታመምኩት። ህዳር 4 ቀን የሰለቻችሁ እንደሆነ ባጭር ላድርገው፣ የሰለቻችሁ ብትሄዱና እኔ ግን ስለ ክርስቶስ ብጨርስ ደስ ይለኛል። ጀምሬ ታምር የሰራልኝ በሽተኞች በተለይ ካላችሁ አትሂዱ። የእኔ ጉዳይ ለእናንተም ትምህርት ይሆናችኋል። ብርድ ነው ተባለ። እዚህ ገደማ ወደ ሽንጤ ነበርና የወጋኝ። ወደ ስራ ልንሄድ ስንል ነው ባለቤቴ ስፖርት ስራ አለችኝ። የእኔ ስፖርት እንደ ግርማቸሩ አይደለም፣ እንደ ጎበጥ ጎበጥ ነው ያሮጌ አጥንት አልተዋለኝ። የቢሮ ገባው። ጡረታ ከወጣ በኋላ ነው የምሰራበት አለ። እዛ ቢሮ ገባው። ስብሰባ ነበረና ነው ከስብሰባው መነሳት መቀመጥ አቃተኝ። ቆሜ ስብሰባውን ልስማ፣ ጥቂት ነበር ልስማ፣ እናንተ ተነጋገሩ፣ እኔም ቆሜ እናገራለሁ አልኩኝ። ብድግ ስል ወደኩኝ። አንድ እግሬ የለም፣ ግራ እግሬ ዜሮ ሆኛለሁ። በኋላ ከዛ እንደምንም እናድርስ ምንም ቢሉ ወንድ ነኝ፣ ወንድነት ይሰማኛል። ማንም የለ እሄዳለሁ ቤት ያልኩኝ። ግራ እግሬ ስለሆነ ግራ እግሬ ፍሬሲዮን መረግጥበት በፍሬን ተንገጫግጫ ትቆማለች እንጂ አደጋ አላደርስም። በቀኝ እግሬ ፍሬን መያዙ ገብቶኛል።
አስገቡኝ ደጋግፎ መኪና ውስጥ ቤት ሄድኩኝ። ማታ ዶክተር ረዳ ክሊኒክ ሄድን። ተመረመርኩ። ብርድ ነው ተባለ። ፍልውሃ 15 ቀን ፊዚዮቴራፒ መድኃኒትም ሰጠኝ። ያ ፊዚዮቴራፒ ላደረገልኝ ሰውዬ 3 ብር ሰጠው ሲጨርስ ስራው። በማግስቱ ውልቅልቄን አወጣው። ምነው በቀረብኝ አልኩ። የለም አመላቸው ነው፣ ሲያንሳቸው ገንዘብ ውልቅልቅ ያወጣሉ አሉ። ጓደኞቹ ናቸው የሚመክሩኝ። እሺ አልኩና ሴት ደግሞ እንደገና ሶስቷን አጠፌት አደረኩና 6 ሰጠሁት። እስከ ጭራሹ ሽባ አደረገ። ዝም ዝም ነው የሚያደርገው። ብቻ ሌላ ነው የሄዳችሁ ሰዎች ታውቁት እንደሆነ 15 ቀን የፍልውሃው ሐኪም ረዳኝ ጨምርበት በነገሩ ላይ ጨመርኩበት። 15 ቀን ሙሉ ምንም አልሆነልኝም። ከዛ ጀግኖች አምባ የዳኑ አሉ አሉ። ታዲያ እኔ ጀግና አይደለሁም፣ ጦር ሜዳ አልተቋረጥኩም፣ እንዴት ሄዳለሁ አልኩኝ። ግድ የለም ይቀበሉሃል አሉኝ። አይ እዛ ድረስ ከመልፋት ዝልም የለ አልኩና ደወልኩ። ይምጡ አሉኝ። የሳምንት ትንሽ ነው የሚያስከፍሉት፣ በቀን 2 ብር ነገር ነው እንደዚህ ነው የሚያስከፍሉት። ያችን እየከፈል ባለቤቴ ነች መኪና የምትነዳው። እዛ ለማደር አልችልም። ሆቴል ያረፍኩ እንደሆነ ሆቴል ለማረፍ ፕሮግራም አውጥተን ነበረ። ሆቴል ያረፍኩ እንደሆነ እዚህ ባለቤቴ ባለ ልጆች ተማሪ ቤት የሚሄዱ አሉ። እኔ እዚህ ያረፍኩ እንደሆነ ጋሪ ጀግኖች አምባ ውስጥ አይገባም። በጋሪ እንኳን እንዳለ ክልክል ነው፣ መኪና ክልክል ነው። ስለዚህ ከአዲስ አበባ እየተመላለስን ነው። ልጆች ተማሪ ቤት እናደርሳለን፣ ደብረ ዘይት እንወርዳለን። ደስ የሚለው ነገር የጃንሆይ ብስክሌት ነበረች። እሷ ላይ ነው ቁጭ የምልህ። ሁኒት ሁኒት ትላለች ብስክሌቷ። ጥሩ ብስክሌት ነበረች። ወገቡ እንደምታደል የጃንሆይ ሁለት ብስክሌቶች ነበሩ እዛ የተወረሱ። በእሷ ላይ አልኩ። በሳምንቱ አልዳንኩም። ሳምንት ይጨምሩበት አሉኝ። ተጨመረ፣ አልዳንኩም። ሳምንት ይጨምሯል፣ አልዳንኩም። ወር እንግዲህ ይሁን በወሩ በቃ ይገላገላሉ አሉ። እሺ አልኩ። እዛ በእውነቱ ጥሩ ሰዎች ናቸው፣ ጉቦ አይቀበሉም። ለመስጠትም ሞክሬ ነበረ። እንደ እብድ ሆኑ ወታደሮች ናቸው። እኔም ተውኩት። ያኔ ወታደር ምን ያህል እንደሚፈራ ታውቃላችሁ። ቀረ። በኋላ ስም አልጠራላችሁም። ትልቅ ሐኪም ያልደረስኩበት ክሊኒክ የለም። የመጨረሻው ግን የፕሬዚዳንት መንግስቱ ኃይለማርያም ሐኪም ናቸው። መቼም የምንደርሰው ያሟሙቃል ይሆን አይሆን አላውቅም። እኔ የእሳቸው ሐኪም ናቸው። የማያውቁት ነገር የለምና እዛ ሄዱ አሉ። ሄድኩኝ። ይሄ ቀላል ነው ማንትሴ ነው አሉኝና መድኃኒት አዘዙልኝና ሶደሬ አባድር ውስጥ ተነከረ። ሄድኩኝ። የዛ አባድር በቀን አንዴ ነበረ። እኔ በቀን ሁለት እዛው ሆቴል ውስጥ ቁጭ አልኩ። እሳት ነው ያቃጥላል። እግሬን ብቻ ፈነክርና ሳስመታ ውላለሁ። ግራ እግሬን በአንዱ ቆማለሁ፣ በአንዱ እንትን ግንቡን እደገፋለሁ እና በጣም ስቃይ ውስጥ ነበር። አልሆነም፣ አልዳንኩም። አንድ ጎረቤት ያለ ከዛ ከሶደሬም ተመለስ። ብዙዎች ሰዎች ይጨነቁልኝ ነበረ። አንድ አሁንም ስም አልጠራም፣ የባህል መድኃኒት የሚያውቁ ሰውዬ አሉ። ትልቅ ሰው ናቸው እና እኔ እንኳን ለጨጓራ በሽታ 8,000 ብር ከፍዬ ነው። አንድ ደግሞ እንደዚሁ እንዳንተ ወልጋዳ ቢጤ 15,000 ብር ከፍሏልና እዛ እንሄዳለን። እኔ ያው አልሄድም። እኔ አድኑኛል አያድኑኝም አይደለም። እኔ ብሎ በጡረታ ደሞዝ 15,000 ብር ከየት አምጥቼ ነው ለአንድ እግር የምከፍለው? ጀግኖች አምባ ሄጄ ማስቆረጡ አይሻልም? እንደ በቀላሉ አልሄድም። ገብቶታል ጉዳዩ መሰለኝ። ምንም ቢሆን ሄደህ ታያለህ አለኝ። ሲያስጨንቀኝ ጊዜ አንድ ቀን ተነሳንና ሄድን። እሱ ብዙ ወሬ ያወራል። እሱ መኪና ነው የወሰደኝ። እኔ እዚህ ላይ የሚደወልብኝ 15,000 ነች። ይህ ሰውዬ ደግ ሰው ይሆናሉ ወይም እንዲያው ለምናቸዋለሁ ጨጓራ 8,000 ብር ያዳነው የኔ ደግሞ እግር ነው፣ ከዛ በላይ ከፍ ሊል ይችላል እያልኩ እሷን ነው የማወራው። ሄድን እዛ ሳሎን ቁጭ አልና እንዴት ነው አሉ። እንዲህ ነው እንዲህ ነው፣ ነርቡ ተነክቷል። አልተነካም፣ መቼም ተነካ አይደለም እኔ አልተነካም፣ ደህና ነው አልኩ። ምክንያቱም ጣቶቼ እግሮቼ ይወዛወዙ ነበር። እሺ አሉና ወደ ጓዳ ገቡና በትልቅ ወረቀት ጠቅልለው አመጡና አደራረጉ እንዲህ ነው አሉ። እኔ ምንም አልሰማም። አደራረጉ ላልገዛው ነገር ላልወስደው ነገር መጀመሪያ ነው የሚያስከፍሉት ብሏል። ምን ያደርግልኛል አልኩና አደራረጉን አልጠየቅኩም።
የዋጋው ነገር እንዴት ነው አልኳቸው። እሱም ያው መሰለኝ ጠየቀ ዋጋውን። ሲጠይቅ ጊዜ ግድ የለም እሳቸው አገልግለው ብለው ብለው በነፃ ነው የምሰጠው ሲሉ ብድግ አልኩና እጄን ነሳሁ። እግዚአብሔር ይስጥልኝ። ይህም ራሱ የእግዚአብሔር ታምር ነው። እግዚአብሔር ለእኔ የማይሰራው ነገር የለም አልኩኝ። ባለቤቴም አለች አሁንም ብዙ ሌሎች ዘመዶቼ ሁሉ አሉ ይሰማሉ። ያንን የሚጠጣ ነው አሉ አንዱ አንዱ ደግሞ በማር በምንጥሶ የሚቀባ ስለው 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 እየባሰ እየባሰ እኔ ድናለሁ እላለሁ፣ እሱ ይብሳል፣ እድናለሁ እላለሁ፣ እሱ ይብሳል። በፊት ቁጭ ብዬ normal አልጋ ላይ ቁጭ ብዬ ማድረው ሰው አሁን ፎቴ እየተደራረበ ትራስ እየተደራረበልኝ አንገቴን እዛ እንትን ላይ ብዬ ምናልባት በኋላ ባለቤት ትመሰክር ይሆናል፣ ቀልድ ሊመስላችሁ ይችላል። ሁለት ሶስት ትራስ ተደርጎልኝ አገጬ ድረስ አገጬን እዚህ አስደግፌ እንቅልፍ አይመጣልኝም፣ አይወስደኝም፣ ምንም አይልም። ከመጠን በላይ ስጋ። አንዱ ደግሞ ወዳጅ ያለ ጎረቤት የሚወደኝ ሰው ይወደኛል፣ እግዚአብሔር ይመስገን ሰው ይወደኛል። እግዚአብሔር ከሰጠኝ ትልቁ ጸጋ እሱ ነው። እንዲያው እስካሁን ስንቅ ሆኖኛል። መርካቶ አንድ ትልቅ ወላሞ አለ። እሳቸው ማሄድ ፓትርያርኩ ጭምር ጳጳሱ ጭምር ይሄዳሉ አለ። አንተ እኮ ጥቁር የለበሰ ሁሉ ለአንተ ጳጳስህ ነው፣ የት ታውቃቸዋለህ? ኧረ ትልልቅ እንትን ያላቸው እና እዛ መሄድ አለ። እኔ አልሄድም ጳጳሶቹ ጋር ስጋፋ እነሱ በግድ ነው የሚገቡ። ቢሆንም አልሄድም ይንቀኛል እና ለእነሱ እንትን ያሉት አልሄድም አልኩት። ላምጣቸው ወይ እኔም ቸገረኝ መጣ ሰውዬው መኝታ ቤቴ ወንድም ማስራት ያውቃል፣ ሌሎች ታውቃቸዋላችሁ። ይጸልይልኝ ነበረና ያን የመጣው አስተርጓሚውን ያስቀሩ ሳሎን ተቀመጠና ይኸው ጎረቤቴ ባለመድኃኒቱ ሰውዬ ሆነና ገቡ። እኔ ተኝቻለሁ። ቋንቋ ጠፋ። ሰውየው ትንሽ ትንሽ ይችላሉ፣ ቻ ይላሉ። ያማ አዎ ብቻ አዎ ይላል። አምኖባቸዋል። በሰውየው ማዳን አምኖ አሁን እግር ደህና ነው አለ። እግር ደህና ነው፣ ነርቭ ደህና ነው፣ ደህና ነው አልኩኝ። ይታዘዛል መድኃኒት ይሄ ቀላል ነው አሉ። ከኔ ጋር ሲወጡ ገንዘብ መጀመሪያ ብለውት ኖሮ 400 ብር ከፈላቸውና አንድ መድኃኒት ይዞ ሊመጣ አንዱ የሚቀባ አንዱ የሚጠጣ ነው። እሱ ለምዶት ይሁን አላውቅም። እኔ ብቻ በብርጭቆ ቀዳና ይኸውልህ ምንም አያደርግም አለ። ጀው አደረገው ፊቴ ጠጣ። አንተም አለ ቀመስ ሲያደርገው ፎሱን ይጎመዝዛል። ይሄ ከመጥቆ አንተ ስትሄድ ነው የምጠጣው። እሱ ያ የሚቀባውን አሳየኝ አልኩት። የሚቀባውን ሰጠኝ። ከእንጨት ፍልጥ ነገር የተሰራ ነው፣ ያልደቀቀ ጌሾ አይነት ነገር ነው። በሱ ሸውሏል። በቂቤ ወይም አንበረጭቃ ነገር ነው እንትኑ ነገር መድኃኒቱ የተሰራው። ያንን ሳሸው ይሄ ፍልጡ እየተረማመሰ እግሬ ላይ ቁስል ሆነ። እንደገና በለው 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 ሽፍ አልሆነም። በእግዚአብሔር ፊት መሰክራለሁ፣ እግዚአብሔር ይመስክርብኝ። የመጨረሻ ሐኪም ክርስቶስ ነው። ይሄ ቀላል ሁሉንም ግን እታዘበዋለሁ። አንድ አዳኝ አለ፣ ጸሎት ቤት ሄዳለሁ፣ እድናለሁ የሚል አቋም ነበር። ደግሞ ትንሽ ጣልቃ ልግባና ማንም ሳይፈትነው ማንም ሳያቅተው የመጣው ሰው አይደለም። የምድር ሰው በሙሉ የተማረ ሐኪም ሁሉ አቅቶት እዚች ሜዳ ላይ የዳንኩ ሰው ነኝ። በኋላ አመጣዋለሁ። ክርስቶስ ነው። ለዚህ ነው አትሰልቹኝ የምላችሁ ይሄንን ነው። ከዛ እንግዲህ ይህም እንትን ሌሊቱን ቤተሰቤ በሙሉ አይተኛም። ሁሉም ከኔ ጋር ቁጭ ብሎ ነው የባሰበት ያንቀላፋል። እኔ እሪ ስል ነው የማድረው፣ እሪ ስል ስጮህ። በመጨረሻው እንግዲህ ይሄ ነገር እስከ መቼ ዘልቀዋለሁ? አመት አመት ሊሆን ይሆናል። እስከ መቼ እንዲህ ቁጭ ብዬ አነጋለሁ? ደግሞ ጩኸት፣ ቀን ጩኸት፣ አልወጣ ምን አለ ከወገቤ በላይ ደህና ነው። ሰው ሲመጣ ደህና ነኝ ስላቸው ምን አለበት እሱ ጠግቦ ነው የተኛ ይሉኛል። እኔ በሽታዬን አልኩ። በኋላ እንግዲህ አልኩኝ አንድ ቀን ወደ 8 ሰዓት ይሁን 9 ሰዓት የሆነ ሌሊት መገላገል አለብኝ አልኩ። እኔ በዚህ አይነት ኑሮ ተሰቃይቼ መኖር አልኖርም። ለእግዚአብሔር ልጸልይና ነፍሴን ይቀበላት። ይህንንም ጉድ ያመጣብኝ እሱ ነውና መገላገል አለብኝ አልኩና ስል ያሳሳል፣ ነፍስ ያሳሳል። ምን መጣ? አትግደል ያለውን ትእዛዝ በአጠፌታ መስራት የሆነ አንደኛ እሱ ያዘዘው ሌላ አትግደል። እኔ ግን የጭካኔ ኃጢአተኛነቴ ብዛት ራሴን ልገድል ያሰብኩ። በኋላ እናቴ ድሮ ልጅ ሆኜ በኋላ አወራላችኋለሁ፣ ሚስዮን ያደግኩት ስለ ክርስቶስ አዲስ ሰው አይደለሁም፣ አብሬ ያደግኩ ነኝ። ምን ይላሉ እናቴ? አንድ ነገር ስገጥም መጽሐፍ ቅዱስን ግልጥ አድርግና መጀመሪያዋን አንዷን አንብባት፣ ያ ሁለቱን ነገር ይነግራል። ትዝ አለችኝና የእናቴ ነገር ከፈትኩና መጽሐፍ ቅዱስን ሳነብ መዝሙር ውስጥ ወጣ። መዝሙር ውስጥ ወጣ። መዝሙር 37 ከ7 እስከ 8 ያለው መጀመሪያ ላይ ነው በእኔ መጽሐፍ ቅዱስ ያለው። ላንብበላችሁ። በትዕግስት ጸንተህ እግዚአብሔር የሚያደርገውን ለማየት ተጠባበቅ። ሌሎች ሰዎች ቢበለጽጉና ክፉ ሀሳባቸው ቢሳካላቸው አትበሳጭ። ስጋትና ብስጭት ወደ ችግር ስለሚመራ አትቆጣ፣ አትናደድ የሚለውን ጥቅስ አነበብኩ። ከዚህ በላይ ትልቅ ነገር የለም። ደስ አለኝ። ተኛው። ኃጢአቴም ያ በራሴ ላይ እሰራዋለሁ ያልኩትን ኃጢአት ቀረ። እንደገና ደግሞ በሌላ ቀን ያው ነው ብቻ ነው ያናፍረኝም። ወደ 8 ሰዓት ሲሆን ባለቤቴ እኔም ሌሎችም ሁሉ ቁጭ ብለናል። ልጄ ደክሞት እንደዚህ መኝታ ቤቱ በዚህ በኩል ነው ገብቶ ተኝቷል። ወደ 8 ሰዓት ይሁን 7 ሰዓት ገደማ ሌሊት ነው መጣ። ብርግድ አደረገና ክፍሉን በሩን ከፈተ። መጣና እስሬ ተንበረከከና አልጋዬ ስር ጸለየ። ጸለየና ሲነሳ አንደኛ አባ ነው የሚለው አሁንም አለ እዚህ ውስጥ አባ አንደኛ ጴጥሮስ 5 ምዕራፍ 5 ቁጥር 7 አንብብ አለኝ። እሺ አልኩና አለኝና እሱ ወደዛው ገባ። ምን ይላል ያ ጥቅስ? አንደኛ ጴጥሮስ ምዕራፍ 5 ማነው የጴጥሮስ መልእክት ምዕራፍ 5 ቁጥር 7 እርሱ ለእናንተ ስለሚያስብ የሚያስጨንቃችሁን ሐሳብ ሁሉ በእርሱ ላይ ጣሉት። ይህ ታምር ነው። ልጅ ነው፣ የሚያውቀው ነገር የለም። ገና መጀመሩ ነው መጽሐፍ ቅዱስ። በሌላ ቀን ስጠይቀው ጊዜ ብዬ ነበረ እኔ እንደውም አላውቅም እግዚአብሔር ለእኔ ብሎ መጥቶ ያመጣ አልኩና ደስ አለኝ። ከዛ በኋላ ሆስፒታል ዘመዶችም ወዳጆችም ሁሉ ተጨነቁ። ገባ ሆስፒታል መርመራ አሉኝ። ጥቁር አንበሳ ዶክተር ረዳ ነው ሐኪሜ። 2 ወር አስተኛ ማነው ወር አንድ ወር ነው የተኛው። አንድ ወር ተኛው። መድኃኒት የለም አስብሮ ምንም አይሰጡኝም። ስንል ስንል ግራ ብቻ ነበረ ሽባ፣ ቀኙም ሽባ ሆነና ቁጭ መነሳት የለ መገላበጥ የለ። ሶስቱ ልጆች ተራ በተራ ሌሊትም የሚያድሩ አሉ፣ ቀንም የሚያገላብጡኝ እነሱ ከወገቤ በላይ ደህና ነኝ። እግሬ አይሄድም። እኔ ተገላብጬ ጨርሻለሁ ስል እግሬ እዚህ ይቀራል፣ ለብቻ ይቀራል። ሁለቱም እግሬ ሆነ፣ ሁለቱም ሽባ ሆነ። ነገርኳቸው። በኋላ ዶክተር ረዳ አንድ ቀን መጥቶ እስቲ እግሬን ብድግ ብድግ ይለኛል። ቀኝ በእኔ ቤት አንስቼ ጣሪያ አስነክቼዋለሁ። እሱ ግን ከዚያ ይወዛወዝ እግሬ እንዳለ አንሳው ይለኛል። እኔ እኮ አንስቼ ጨርሼዋለሁ፣ ባለኝ ኃይል አንስቼዋለሁ አልኩት። ከዛ በእውነቱ እግዚአብሔር ይስጣቸው መረመሩ፣ ምንም እንትን ሳይሉ በሽታ የተገኘ። እዛ ዶክተር ማነው ወንድሜ አስራት የሚያውቀዋል። ይመጡልኝ ነበረ፣ ሰዎች ይጸልዩልኝ ነበረ። ስትወጣ ጥሩ እንትን ይመጣልሃል፣ ወንድሞች ይጸልዩልሃል ብለው ነበረ። አንድ ቀን ስለ ባለቤቴ ለመናገር ነው። ትሮጣለች እሷ እዚህም ቤተክርስቲያን አበበን ቤት ሰው ጋሻ አበበ ይላል፣ እኔ እሳቸውን ጋሻ አበበ ታሉኝም እሺ ጭቁር ታች ናቸው በእድሜ። አቶ አበበ ቤትም ስትጸልይ መጣች። እነዛ በጣም ታምሜያለሁ፣ አልበላም፣ 48 ኪሎ እንዲወርጄ ሄጃለሁ። ደግሞ ጠረጠር ከዚህ በፊት ኦፕሬሽን ሆኜ ስለነበረ ኤድስ ይዞኝ ሆኖ ያልኩት ጠየቅኩ ባለቤት፣ ይሄ ነገር ኤድስ ሊሆን ይችላል ምርመራ። ይሄ እንዴት አለች። ብዙ ዘመናችን ነው ከተጋባን ከባለቤቴ ጋር። ኦፕሬሽን ሳደርግ 2 unit ደም ወስጄ ስለነበረ በዛ በደም ውስጥ ገብቶ እንደሆነ። አይ እሱ አይደለም አሉኝ።
እግዚአብሔር ይባርካቸው አልኩና እነሱንም ተውኩት። በኋላ እዛ ወይንም እሷ የጸሎቷን እሷ ብትናገር ደስ ይለኛል፣ የኔን ላውራው። እንደዛ ሆኜ እያለቀሰች ከሆስፒታል ከጥቁር አንበሳ መጣች። ቅዳሜ ከሰዓት በኋላ ከዛ ስትመለስ አንድ ሰዓት ላይ አንድ ጊዜ አንድ ሰዓት ላይ ለቀቀ ሻል አለኝ። አንድ ዘመዴ መጥቶ ኬክ ይዞ መጣና ተነሳና ብላለች። ስበላ ካርታ ጨዋታ ጀመር። እንጫወት አለኝ። ቁጭ ብዬ ካርታ ስንጫወት ባለቤት መጣች። በሩን ከፍታ ስትገባ ገና ደነገጠች እና የእኔ መቀመጥ በጣም አስደነገጣት። ግን እዛ ጸሎት ቤት የነገሯት ነገር አለ ካልወጣሽ እዛ አጎንብሼ ሳለቅስ ስለምን እግዚአብሔር ዘርፋፋ ቀሚስ የለበሰ ፈረንጅ ጠጉሩ ትከሻው ላይ የወረደ መጥቶ በራስጌ በኩል ከዚህ ከአልጋ ላይ እንዲይዙ ሲያስቀምጥ አየ ብላ ነገረችኝ። አቶ አበበ ቤት ነው ይሄንን ያለችው። ያንን ስላየች እንግዲህ ልክ እኔም በዛው ሰዓት ነው ተሻለኝ፣ ደህና ሆንኩኝ። ግን ህመሙ አልተወኝም። በሽታዬ ታወቀ፣ በሐኪሞች ዘንድ ታወቀ። እኔ ያላወቅኩትም ምንድነው በሽታ? ይሄ ቀላል ነው፣ ምን ትሶ ምን ቀላል ነው ትላላችሁ? እንዲህ እያወላገደ እውነቱን ንገሩኝ፣ በዚህ በትሶ በምናምን ይሉኛል። እስካሁን አላወቅኩም። አሁን አውቄዋለሁ፣ በኋላ ነገራቸዋለሁ። ጎረቤቶቼ፣ ወዳጆቼ፣ ጓደኞቼ ተሰብስበው እኔም የማላውቀውን ነገር ወደ ፈረንጅ ሀገር እንዲሄድ ወስነዋል። እኔም የማውቀውም ነገር የለም። አንድ ቀን ዶክተር ረዳ ደወለና ሁሉንም ጨርሼልሃለሁ፣ ሐኪሞቹም ጀርመን ያሉት ጥሩዎች ናቸውና ትሄዳለህ። የምን ልውጣ ነው የምንድን ነው ስለው ጊዜ ነገሩ ገባውና ለወጠውና ሳብጀክቱ ሌላ ወሬ አወራ። በኋላ ሄድን። የለም ከመሄዳችን በፊት ወደ ውጭ ከመሄዳችን በፊት ሁላችሁም እንደምታውቁት ሐዋርያው ጳውሎስ ወደ ክርስቶስ በተመለሰ ጊዜ በርናባስ ነው ይዞት ወደ ሐዋርያቶች ይዞት የወሰደና ያስተዋወቀው። እኔን ደግሞ ወደዚህ ቤተክርስቲያን እንደ በርናባስ ሆኖ ጎትቶ ያመጣኝ ወንድሜ አቶ ጠና ነው። አሁን ያየሁት ቅድም አላየሁትም ነበር፣ እዛ ታች ይታየኛል። ና ግድ የለም ያድነዋል አለኝ። መጣሁ። እዚህ አንድ ሁለት ቀን ተጸለየልኝና አንድ ቀን እህቴ ወይዘሮ አትክልት ወደዚህ ሰፈር ነኝ ወዴት ጋር ትጸልይልኛለች። እግሬ ላይ እጇን አድርጋ ሁለት ሶስቴ ተጸልዮ አልዳንኩም። በእነሱ ቤት ቂል መስያቸዋለሁ። እሷ ስትጸልይ ጌታ ሆይ የዋህ ልብ ስጠው፣ ገር አድርገው አንተ እንዲቀበል አድርገው። እቺ ሴትዮ ቂል አድርጋ ልታስቀረኝ ነው። ሁለት እጄን ዘርግቼ ጌታ ሆይ እኔ ቦዲ አትስማቴን ጸሎታ እሷ ደስ ደስ ብሎኝ እጄን የዘረጋ መስሏት ጌታ ሆይ ገር ልብ ስጠው እየደጋገመች ጌታ ሆይ አትስማት፣ እኔ ደግሞ ቦዲ ቂል ልታደርገኝ ነው አትስማት፣ ቂል ሆኜ ፈዛዛ ከመሆን ብልጥ ሆኜ ባገለግል ይሻለኛል አልኩ። ከዛ አንድ ቀን የቁርባን ቀን ነበረ። እዚህ ስነ ስርዓቱ ብዙ ነው። ወንድሜ ፓስተር ይልማ እንትን ይመስላል እንዲህ እንደው ከሰማይ ወረደ ትልቅ መልአክ የለበሰው ልብሱ ምኑ ምኑ መስቀሉ ደግሞ መስቀሉ ወዳለሁ ደስ ይለኛል። ያን ምን አድርጎ ሌላ ነው። በእውነቱ የሚቆርቡ ህጻናቶችም ሌሎችም ሲያለቅሱ እኔ ላልቆርብ እንዲሁ አለቅስ ነበረ። የእነሱ እንትን ነው የሚያስለቅሰኝ፣ ወደ ጌታ መመለሳቸው፣ ወደ ክርስቶስ መመለሳቸው። በኋላ ምን አለ፣ አንተ እግርን ሽባ የሆንክ ሰው፣ ስነ ስርዓቱ ካለቀ በኋላ ነው፣ ሽባ የሆንክ ሰው ናውጣ አለ። ስንት ሽባ አለ አሁን በደርግ ጊዜ ሞልቷል የሚቆርቡ። አልወጣም አልኩ። በሽባ።